በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአስርቱ ማዕረጋተ መላእክት ውስጥ አንደኞቹ እርባብ ይሰኛሉ። ረበበ ማለት ጋረደ፣ ሸፈነ ማለት ሲሆን እርባብ ማለት የሚጋርዱ፣ የሚሸፍኑ የሚል ትርጉምን ይሰጣል። እነዚህ መላእክት የእግዚአብሔርን መንበር በክንፎቻቸው ስለሚሸፍኑና ስለሚጋርዱ ይህ ስያሜ ተሰጥቷቸዋል። ዳግመኛም ዘወትር ከሚወረወረው የሰይጣን ፍላጻ ወይም ጦር ያመልጡ ዘንድ ለሰው ልጆች ሁሉ ሽፋን ከለላ ስለሚሆኑ ስለዚህ አገልግሎታቸው እርባብ ወይም የሚጋርዱ ተብለው ይጠራሉ። የእነዚህም የመላእክት ሰራዊት አለቃቸው ሰለስቱ ደቂቅን ሰይጣን በናቡከደነጾር ልብ አድሮ ካነደደው እሳት ጋርዶ ሸፍኖ ያዳናቸው ቅዱስ ገብርኤል ነው። ቅዱስ ገብርኤል በተለይ ልጅ ወደሚወልዱ ደጋግ ቅዱሳን አበውና ቅዱሳት እማት አብሳሬ ጽንስ ወይም ጽንስን የሚያበስር ሆኖ በመላክ በተደጋጋሚ በመጻፍ ስሙ የተጠቀሰ መልአክ ነው። ለማኑሄና ለሚስቱ ሰምሶን የተባለ ኃያል ሰው እንደሚወልዱ፣ ለሊቀ ካህናቱ ዘካርያስ ዮሐንስ መጥምቅን የመሰለ ደገኛ ልጅ እንደሚወልዱ፣ ክብር ይግባትና እመቤታችን ቅድስት ድንግል ማርያምም አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ እንደሚቀረጽ ያበሰረ መልአክ ቅዱስ ገብርኤል ነውና መልአከ መብስር በመባል ይጠራል። በተጨማሪም አዲስና ደስ የሚያሰኘውን የአምላክን መወለድ ዜና ብስራትን በመናገሩና በሐዲስ ኪዳንም ስሙ ተደጋግሞ በመነሳቱ ምክንያት መጋቤ ሐዲስ በመባል ይታወቃል። ለብፁዕ ዳንኤልም ዕውቀትንና ማስተዋል የሰጠው ጥበብንም ያስተማረው መልአክ ቅዱስ ገብርኤል መሆኑን ይኸው ነቢይ በመጽሐፉ ምስክርነትን ይሰጣል። የአምላክን ሰው መሆን ወደዚች ምድር መምጣት ያበሰረው ቅዱስ ገብርኤል እንደሆነ ሁሉ ልደትና ዕርገት በአንድ መልአክ ተበሰሩ በሚለው በቅዱስ አትናቴዎስ ዘእስክንድርያ ትምህርት ደግሞ የአምላክን ወደ ሰማይ ማረግም ለሰማያውያን መላእክት መኳንንት ደጆቻችሁን ክፈቱ ሲል ዳግመኛ ያበሰረው ይኸው መልአክ መሆኑ ተጠቅሶ እናገኛለን። የቅዱስ ገብርኤል አማላጅነቱ በሁላችን ላይ ከሁላችን ጋር ይሁን።